በጌታ በኢየሱስ ክርስቶስ ስም ወገኖች ሰላም እላችኋለሁኝ። የእግዚአብሔርን ቃል ወደ እናንተ ይዤ የምቀርበው ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በዚህ ሰዓት የምናስተላልፈው የወንጌል አገልግሎት ጊዜ ስለሆነ አብራችሁን ባለን ጊዜ እንድትቆዩ በጌታ ፍቅር አሳስባችኋለሁኝ። ስሜን የምነግራችሁ ምናልባት አዳዲስ ሰዎች የገባችሁ ከሆነ ማን ነው የሚል ጥያቄ ውስጥ እንዳትገቡ ብዬ ነው። እና ኢብን ሐዋርያው ጳውሎስ የሚገርማችሁ ነገር ነው። ከሱ መማራቸው በጣም በጣም በርካታ ነገሮች አሉ። በሚጽፋቸው መልእክቶቹ በሙሉ ስሙን ሳይጠቅስ አያልፍም። ለምን? መልእክቱ ከማን እንደሆነ ሰዎችም እንዲያውቁ ነው። እና አሁንም ስሜን የምነግራችሁ ታዋቂ ለመሆን አይደለም፣ ዝነኛ ለመሆን አይደለም። ማን ነው ብላችሁ ጥያቄ ቢኖራችሁ ሰለሞን ወልደ አምላክ ነው ማለት እንድትችሉ ነው። ከመጀመሪያው ጀምሮ የምትከታተሉ ወገኖች ብዙ ነገር እንዳተረፋችሁ ተስፋ አደርጋለሁኝ። እየተማርን ያለነው ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነው። ስለ ራእይ መጽሐፍ ብዙ ተናግሬያለሁ። ስለ መጨረሻው ዘመን በብዛት የተጻፈውና የተገለጸው የራእይ መጽሐፍ ነው። ስለዚህ ስለ መጨረሻውም ዘመን የተለያዩ ትምህርቶችም እንኳን ቢሆኑ የተመሰረቱት በዚሁ በራእይ መጽሐፍ ላይ ነው። ስለዚህ ባለፉት ሳምንታት በተከታታይ ምዕራፍ 2ና ምዕራፍ 3ን ተመልክተናል። ለሰባቱ አብያተ ክርስቲያናት የተላለፈውን መልእክት ከጌታ እና ምዕራፍ 2ና 3 እንዳልኳቸው የምንነጣጥላቸው አይደሉም፣ የተያዙ ናቸው ብዬ ነው። አሁን ደግሞ ምዕራፍ 4ና ምዕራፍ 5ን የግዴታ አብረን ነው የምንመለከታቸው፣ አብረን ነው የምናያቸው። ማለትም ምዕራፍ 4ና ምዕራፍ 5ን አያይዘን አብረን አድርገን አንድ ላይ አድርገን ነው የምንመለከታቸው። ምዕራፍ 4 ላይ ባለፈው ሳምንት ተመልክተን ነበረና ምዕራፍ 4 ላይ ሲደርስ ዮሐንስ ሰማይ ተከፍቶ ነው ያይ የነበረው። ይሄ just ዝም ብሎ imagine አይደለም። It was literally ሰማይ ተከፍቶ ነው ሲያይ የነበረው። Actually እሱ ብቻ አይደለም፣ ሌሎችም የብሉይ ኪዳን ነቢያቶች ሰማይ ተከፍቶ እግዚአብሔርን በዙፋኑ ላይ ያዩ አሉ። ከሰማይ የሚመጡትንም ሁሉ የተመለከቱ አሉ። ከነዛ ውስጥ በጣም አብዝቶ ሲያይ የነበረው ሕዝቅኤል ነው። ምዕራፍ 1 ቁጥር 1 ጀምሮ ይህንን ይናገራል። ኢሳይያስም እንደዛው ይናገራል። ስለዚህ ሰማይ መከፈት ለዮሐንስ የመጀመሪያው ነገር አይደለም ልላችሁ ነው። እና ሰማይ ከተከፈተ በኋላ አሁን ድምፅ ነው የሰማው። መጀመሪያ ሲናገረው የነበረው ድምፅ ምዕራፍ 1 ቁጥር 10 ላይ ከዚህ በኋላ የሚሆነውን ነገር እይ ይለዋል። እዚህ ምዕራፍ 4 ላይ ያ ድምፅ ነው። አሁንም ያው ድምፅ መጥቶ ከዚህ በኋላ ሲል ከምዕራፍ 4 ጀምሮ እስከ ምዕራፍ 22 መጨረሻው ስለ መጨረሻው ዘመን የተናገረው ነገር ነው። ሆኖም ምዕራፍ 4ና ምዕራፍ 5 ባለፈውም እንደነገርኳችሁ ቋሚ ነገሮችን ነው ያያቸው። እዛ ውስጥ ብዙ ትንቢታዊ ነገሮች አንመለከትም። ምዕራፍ 4 ላይ እግዚአብሔርን በዙፋኑ ላይ ነው ያየው። Actually እንዳለ ሙሉ በሙሉ እግዚአብሔርን በዙፋኑ ላይ አላየም፣ ግን በዙፋኑ ላይ የተቀመጠ እያለ ነው የሚናገር የነበረውና ከዛ በኋላ ከዙፋኑ ቀጥሎ ደግሞ እነኚህ አራቱ ሕያዋን ፍጡራን ይመለከታቸዋል። ሕዝቅኤል ላይ ያያቸው አንድ አይነት ናቸው ብያቸዋለሁ፣ የሚለያዩበት ትንሽ ነገር ቢኖርም። ከዛ ቀጥሎ 24ቱን ሽማግሌዎች ነው በእግዚአብሔር ዙፋን ዙሪያ ያያቸው። እነኚህ 24ቱ ሽማግሌዎችም አራቱ ሕያዋን ፍጡራን ምሳሌያዊ አይደለም፣ እንዳሉ ያሉ ናቸው፣ ዘለዓለማውያን ናቸው። ሕዝቅኤልም ያያቸው ስለሆነ ነበሩ። ስለዚህ አሁንም አሉ፣ ወደፊትም ይኖራሉ። እኛም ስንሄድ የምናያቸው ናቸው። እነኚህ 24ቱም ሽማግሌ እንዳልኳችሁ ማንንም የሚወክሉ አይደለም። ብዙ የመጽሐፍ ቅዱስ አስተማሪዎች 12ቱ የእስራኤል ነገድና 12ቱን ሐዋርያ የሚወክሉ ናቸው ብለው ነው የሚናገሩት። No, no፣ እነኚህ permanently በእግዚአብሔር ዘንድ ያሉ ዘላለማዊ ናቸው። በሰማይ ያለው ነገር ሁሉ አልተገለጸልንም፣ አልተጻፈልንም ገና። ልናውቀው የሚገባ ነገር ወይም ልናውቀው የምንችለው ያህል ነው በመጽሐፍ ቅዱሳችን የተገለጸልን።
ለዚህ ነው ሐዋርያው ጳውሎስ ወደ ሰማይ ሄዶ ሁሉን ነገር ካየ በኋላ፣ actually ሁሉን አይደለም፣ ያየውንም እንኳን ጥቂት ነገር ሲናገር የሰው ቋንቋ ሊገልጸው አይችልም አለ። የሰው አእምሮ ሊያስበው የሚችለው አይደለም ብሏል። እንደዛ ነው የዘጋው እንጂ ዝርዝር ሁኔታ ውስጥ አልገባም፣ ያየውን እንኳን ማለት ነው። ስለዚህ እዛም ከሄድን በኋላ በአንድ ጊዜ በሰማይ ያለውን ነገር ሁሉ አጣጥመን እናውቃለን እናያለን ማለት አይደለም ልላችሁ ነው። ስለዚህ ብዙ የሚያስደንቁን ነገሮች ያላሰብናቸውን ነገሮች እዛ እናያቸዋለን። ግን እንጽና፣ እንቁም። ስለዚህ ምዕራፍ 4ን ተመልክተናል። ወደ ምዕራፍ 5 እንሄዳለን። ምዕራፍ 5ን አነብላችኋለሁኝ በጌታ ስም። ከቁጥር 1 ጀምሮ እስከ መጨረሻው አነብና እንደገና እመለስበታለሁ። በደንብ እንድናያቸው እፈልጋለሁ። በዙፋኑ ላይ የተቀመጠው በውስጥና በውጭ በኩል የተጻፈበት በሰባት ማኅተም የታሸገ ጥቅልል መጽሐፍ በቀኝ እጁ ይዞ አየሁ። አንድ ብርቱ መልአክ በታላቅ ድምፅ ማኅተሞቹን ለመፍታትና መጽሐፉን ለመክፈት የተገባው ማን ነው ብሎ ሲያውጅ አየሁ። ነገር ግን በሰማይም ሆነ በምድር ከምድርም በታች መጽሐፉን ለመክፈት ወይም ገልጦ ለመመልከት የሚችል ማንም አልነበረም ይላል። እኔም መጽሐፉን ለመክፈት ወይንም ገልጦ ለመመልከት የተገባው ማንም ባለመኖሩ እጅግ አለቀስኩኝ። ከዛም ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል። እርሱ መጽሐፉን ሊከፍትና ሰባቱን ማኅተሞች ሊፈታ ይችላል አለኝ። ከዚያም በዙፋኑና በአራቱ ሕያዋን ፍጡራን በሽማግሌዎችም መካከል የታረደ የሚመስል በግ ቆሞ አየሁ። በጉም ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም በምድር ሁሉ የተላኩ ሰባቱ የእግዚአብሔር መናፍስት ናቸው። እርሱም መጥቶ በዙፋኑ ላይ ከተቀመጠው ቀኝ እጅ መጽሐፉን ወሰደ። መጽሐፉን በወሰደ ጊዜ አራቱ ሽማግሌዎች፣ አራቱ ሕያዋን ፍጡራን በበጉ ፊት በግንባራቸው ተደፍተው እያንዳንዳቸው የቅዱሳን ጸሎት የሆነውን በገናና ዕጣን የሞላበትን የወርቅ ሙዳይ ይዘው ነበር። እንዲህም እያሉ አዲስ መዝሙር ዘመሩ። መጽሐፉን ልትወስድ ማኅተሙንም ልትፈታ ይገባሃል፣ ምክንያቱም ታርደሃል። በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለአምላካችን ዋጅተሃል። ለአምላካችንም መንግሥትና ካህናት አድርገሃቸዋል፣ እነርሱም በምድር ላይ ይነግሣሉ። ከዚያም ተመለከቱ፣ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው ሺህ ጊዜ ሺህና እልፍ ጊዜ እልፍ ነበረ። እነርሱም በዙፋኑና በሕያዋን ፍጡራን በሽማግሌዎቹም ዙሪያ ባሉት ክብር ነበረ። በታላቅም ድምፅ እንዲህ ብለው ዘመሩ። የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ምስጋና ሊቀበል ይገባዋል። ከዚያም በሰማይና በምድር ከምድርም በታች በባህርም በውስጡም ያሉ ፍጡራን ሁሉ እንዲህ ብለው ሲዘምሩ ሰማሁ። በዙፋኑ ላይ ለተቀመጠውና ለበጉ ምስጋናና ሞገስ፣ ክብር፣ ኃይል ከዘላለም እስከ ዘላለም ይሁን። አራቱ ሕያዋን ፍጡራን አሜን አሉ። ሽማግሌዎችም በግንባራቸው ተደፍተው ሰገዱ ይላል። የሚገርም ነገር ነው። በምዕራፍ 4 ላይ እንደተመለከትነው በእግዚአብሔር ዙፋን ዙሪያ አምልኮ ሲካሄድ ምን እንደሚመስል ስርዓቱን በደንብ አይተን ነበር። አምልኮ ነበረ የሚካሄደው በዙፋኑ ዙሪያ ያሉ አራቱ ሽማግሌዎችና አራቱ ሕያዋን ፍጡራን እግዚአብሔርን ሲያከብሩት order ኡን ይዞ እንዴት እግዚአብሔርን ሲያከብሩና ሲያመሰግኑ እንደነበረ ነው ያየነው። አሁን ምዕራፍ 5 ላይ የምንመለከተው ግን በጉ የታረደው በግ ከእግዚአብሔር አብ ቀኝ እጅ ይሄንን ጥቅልል መጽሐፍ ሲወስድ የተካሄደ ስርዓት ነው። በዚህ ስርዓት ሲካሄድ ያየነው ዝማሬ ነው። ዝማሬውም ጨርሶ አዲስ ዝማሬ ነው። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። መጀመሪያ ሲዘምሩ ያየናቸው እነኚህ 24ቱ ሽማግሌዎችና አራቱ ሕያዋን ፍጡራን ነበሩ ሲዘምሩ ያየናቸው። እነሱም እንደገና የዘመሩትን ባነበው ደስ ይለኛል። እግዚአብሔር የተመሰገነው። ላንብብላችሁ። እነኚህ 24ቱ ሽማግሌዎችና አራቱ ሕያዋን ፍጡራን አንድ ላይ ተደምረው 28 ኳየሮች ነበሩ፣ 28 ዘማሪዎች ነበሩ ማለት ነው። እንዳልኳችሁ እነኛ ሕያዋን ፍጡራን ሲባሉ አእምሮ የሌላቸው እንስሳ አድርጋችሁ አትውሰዱ። ምንም እንኳን አንደኛው በበሬ ቢመሰል፣ ሌላው በንስር ቢመሰል፣ ሌላው በአንበሳ የሚመሰል፣ አንዱ ብቻ ነው በሰው የተመሰለው። ሁሉም አእምሮ ያላቸው ክቡራን ናቸው። የሚያስደንቅ ነገር ነው። ባለፈውም ነግሬያችኋለሁ። እነኚህ አራቱ ሕያዋን ፍጡራን ሕዝቅኤል ካያቸው ከነኛ አራቱ ሕያዋን ፍጡራን ለየት የሚሉ ናቸው። በመጀመሪያ ደረጃ ስድስት ክንፍ ነበራቸው እነኚህ። የሚያስገርም ነው። በሁለተኛ ደረጃ ደግሞ ዓይኖቻቸው በሙሉ ይቅርታ፣ ራሳቸው በሙሉ በዓይኖች የተሞሉ ነበሩ። የሚያስገርም ነገር ነው። በጣም የተለዩ glorious የሆኑ ነበሩ ማለት ነው። እነኛ ሕዝቅኤል ያያቸው ግን እያንዳንዳቸው የአንበሳ ራስ፣ የሰው ራስ፣ የንስር ራስና የበሬ ራስ የሚመስል ነበሩ። አራቱም የተለያዩ። ስለዚህ አንደኛው በፊት ለፊት የሚታየው የሰው ፊት ያለው ሲሆን በስተቀኝ ያለው ደግሞ የአንበሳ ፊት የሚመስል ነው። በስተግራ ያለው ደግሞ የበሬ ፊት የሚመስል ነው። በስተኋላ ያለው የንስር መልክ ያለው ነው። እዚህ ላይ የተመለከታቸው ነው ሕያዋን ፍጡራን ይባሉ እንጂ ለየት የሚሉ glorious በጣም እጅግ የከበሩ ከመሆናቸው የተነሳ ወደ እግዚአብሔር ዙፋን እጅግ ቀርበው ያሉ እነሱ ነበሩ ማለት ነው። የሚያስደንቅ ነገር ነው። እና ግን እነኚህ 24ቱ ሽማግሌዎችና አራቱ ሕያዋን ፍጡራን የዘመሩትን ዝማሬ አነብላችኋለሁ። እንዲህ እያሉ ዘመሩ፣ አዲስ ዝማሬ። መጽሐፉን ልትወስድ ማኅተሙንም ልትፈታ ይገባሃል። ስለማን ነው ይህንን የሚሉት? ስለታረደው በግ ነው። ኦ ጌታ አምላካችን የተባረከ ይሁን። ልብ በሉ ሳነበው ከዚህ ከእግዚአብሔር እጅ ይህንን ጥቅልል መጽሐፍ የሚወስድ ሰው በመጥፋቱ የሚወስድ ማንም ሰው በሰማይም በምድርም ተፈልጎ ስለጠፋ ዮሐንስ አልቅሼ ነበረ ነው የሚለው። Really የምሩን ነበር ያለቀሰው። ምን አስለቀሰው ብትሉ በመንፈስ የሚረዳው ነገር አለ። በዛ ጥቅልል መጽሐፍ ውስጥ የእግዚአብሔር ምስጢራቶች እንዳሉ ይረዳ ነበር። ወደፊት የሚሆኑ የእግዚአብሔር ነገሮች፣ የእግዚአብሔር ሐሳብ በዛ መጽሐፍ ውስጥ እንዳለ ስለሚያውቅ ያ መጽሐፍ ባለመገለጡ የምሩን ነበር ያለቀሰው። አሁን ግን የሚያስገርም ነገር ነው። ከሽማግሌዎቹ አንዱ ወጥቶ አታልቅስ ይለዋል። ከይሁዳ ነገድ የሆነው ተገኝቷል። ድል ያደረገው አንበሳ ተገኝቷል። እሱ ማኅተሙን ሊፈታ ይችላል አለው። ከዛ በኋላ ያየው በግ የታረደ በግ ነው፣ አንበሳ አይደለም። የሚያስገርም ነው። ይሄ በግ ደግሞ ሰባት ቀንዶች ነበሩት። ሰባቱ ቀንዶች ላይም ደግሞ ሰባት ዓይኖች ነበሩ። እነኚህ ሰባቱ የእግዚአብሔር መናፍስቶች ናቸው። ቅዱሳን መናፍስቶች ነበሩ። ይሄንን ነበር ያየነውና ይሄንን ባዩ ጊዜ፣ ማኅተሙን ከእግዚአብሔር እጅ ሲቀበል ባዩ ጊዜ በጉ ምን ብለው ነው ያሉት? ምን ብለው ነው የዘመሩት? አዲስ ዝማሬ፣ መጽሐፉ ልትወስድ ማኅተሙን ልትፈታ ይገባሃል። ምክንያቱም በደምህ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለአምላካችን ዋጅተሃቸዋል። ለአምላካችን ለእግዚአብሔር ሰዎችን ዋጅተሃቸዋል። ምን የሆኑ ዘንድ? እግዚአብሔር የተመሰገነ ይሁን። ነገሥታትና ካህናት የሆኑ ዘንድ። ጌታ የተባረከ ይሁን። ይሄንን እድል ወገኖች ሆይ መላእክቶች ያገኙ አይመስለኝም። ካህናት የመሆንና ነገሥታት የመሆን እድል፣ ነገሥታቶች የመሆን እድል፣ ካህናቶች የመሆን እድል ልንገራችሁ ደጋግሜ፣ መላእክቶች ያገኙ አይደሉም፣ ለሰዎች ነው የተሰጠው። ይሄ በጉ የታረደው ሰዎችን ዋጅተው ለእግዚአብሔር ለአምላካችን ካህናት፣ እጅግ በጣም ብዙ ካህናት፣ ብዙ ነገሥታቶችን፣ ብዙ ወንድሞችን ብዙ ልጆችን አፍርቷል ማለት ነው። ስለዚህ ነው ይገባሃል፣ ክብር፣ ምስጋና፣ ውዳሴ ይገባሃል ብለው የዘመሩት። እነርሱም በምድር ላይ ይነግሳሉ። ኦ ጌታ ይባረክ። ወደፊት በደንብ የምናየው ነገር ነው። እውነት ነው ወገኖች ሆይ፣ ከጸናን ከቆምን ወደ ሰማይ ስንሄድ ከጌታ ከኢየሱስ ክርስቶስ ጋር እንነግሳለን። ዙፋናት ተዘጋጅተው ይጠብቁናል። ከጸናን፣ ዋጋ ከከፈልን፣ እስከ መጨረሻው ከሄድን፣ የጌታን የአምላካችን ሐሳብ ካገለገልን፣ yes ድል አድራጊ ከሆነው ከኢየሱስ ክርስቶስ ጋር እኛም እንደ ድል አድራጊ አብረነው እንሆንና እንነግሳለን። ጌታ የተባረከ ይሁን። ከዛ ቀጥሎ ሌላ ደግሞ የሚዘምሩ ወገኖችን አገኘን። እነኚህ ሌሎች ወገኖች እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ የሆኑ መላእክቶች ናቸው። ያ ማለት ሺህ ጊዜ ሲባዛ ሺህ፣ ከዛ በኋላ እልፍ ሲባዛ እልፍ equal to ብሎ አይደለም ያስቀመጠው። በቁጥር የሚወሰኑ አይደሉም ለማለት ነው። ቁጥር ስፍር የሌላቸው መላእክቶች ደግሞ ከዚህ የተነሳ እነሱም አዲስ ዝማሬ ይዘው መጡ። ተመልከቱ፣ the whole Ethiopian የሚሞሉ በቃ ከዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አገሪቷን በሙሉ ሊሞሉ የሚችሉ ናቸው። ነኝ ቁጥር ስፍር የሌላቸው። እነሱም መጥተው የዘመሩት ለምንድን ነው ብትሉ፣ ምክንያቱም የዘመሩት ታርዷልና፣ ምክንያቱም የዘመሩት ከሰዎች፣ ከአሕዛብ፣ ከነገድ፣ ከቋንቋ ለእግዚአብሔር ለአምላካችን ካህናትና ነገሥታት እንዲሆኑ ዋጅተሃቸዋልና ስለዚህ እንዘምር ብለው አዲስ ዝማሬ ሲዘምሩ እናገኛቸዋለን። እነሱ የዘመሩትን ዝማሬ ደግሞ ላንብብላችሁ። ከቁጥር 11 ጀምሮ አያይዤ ባነብላችሁ እንዲህ ይላል። ከዚያም ተመለከቱ፣ ብዙ መላእክትንም ድምፅ ሰማሁ፣ ቁጥራቸውም ሺህ ጊዜ ሺህና እልፍ ጊዜ እልፍ ነበረ ይላል። በነገራችን ላይ እልፍ የሚለው የግዕዝ ቋንቋ ነው። 10,000 ማለት ነው። 10,000 ጊዜ 10,000 ማለት ነው። Calculate አድርጉ እናንተ። ሺህ ጊዜ ሺህ ማለት ሺህ ሲባዛ በ1,000 ማለት ነው። ጌታ የተባረከ ይሁን። ያም ቢሆን ሺህ ሲባዛ በሺህ ሲደመር 10,000 ሲባዛ በ10,000 ይሄን ያህል ነው ቁጥራቸው ለማለት አይደለም። ቁጥር ስፍር የላቸውም፣ የሚቆጠሩ አይደለም። ይሄ በመጽሐፍ ቅዱስ እንዲህ አይነት expression የተሞላ አለ፣ እንዲህ አይነት አገላለጽ። እነሱ ደግሞ ሲዘምሩ አየው። ጌታ የተባረከ ይሁን። አምላካችን ስሙ የተባረከ ይሁን። ምን ብለው ነው የዘመሩት? እነሱም ደግሞ በታላቅ ድምፅ ዘመሩ ነው የሚለው። ምን ብለው ዘመሩ? የታረደው በግ still ስለመታረዱ ነው የሚናገሩት፣ ስለመታረዱ ነው የሚያከብሩት። የታረደው በግ ኃይል እና ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ሞገስ፣ ምስጋና ሊቀበል ይገባዋል። ለምን? ታርዶ ከወገን፣ ከሰዎች፣ ከአሕዛብ ለእግዚአብሔር ነገሥታትና ካህናቶችን ስለመረጠ፣ ስለ ዋጃቸው፣ ስለ አበቃቸው ይህንን ስልጣን የሰጠው ይሄ የታረደው በግ ነው። እባካችሁ ስሙን። ይሄ በግ ኢየሱስ ክርስቶስ የእግዚአብሔር ልጅ ባይታረድልን ኖሮ፣ እኛም ባናምን ኖሮ እንዲህ አይነት ስፍራ አናገኝም። ጨርሶ ልናገኝ አንችልም። ዛሬ እኛ አንገረምም፣ አንደነቅም። ምክንያቱም ገና በዚህ በስጋችን ስላለን ውስን ስለሆነ አመለካከታችን፣ አስተሳሰባችን ብናስብም ብናስብም ልንደርስበት የማንችል ውስን ስለሆነ ብዙ ላያስደንቀን ይችላል። እነኚህ ግን የተሰጠንን ክብርና ስፍራ ስለሚያዩ እየተደነቁ ነው የታረደውን በግ ያከበሩት፣ የዘመሩለት አዲስ ዝማሬ። ልብ በሉ፣ እንደገና ደግሜ ላሳስባችሁ። ምዕራፍ 4 ላይ አምልኮ ነው ሲካሄድ ያየነው። እነኛ 24ቱ ሽማግሌዎች በእግዚአብሔር ፊት ወድቀው ዙፋኑ ስር ወድቀው አክሊላቸውን እግሩ ስር አስቀምጠው ሲያመሰግኑ ሲያከብሩ ሲያመሰግኑ ሲያከብሩ ነበረ ያየነው። መጀመሪያ እነኛ አራቱ ሕያዋን ፍጡራን ቅዱስ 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 እያሉ ሲያመሰግኑ፣ እነሱ ደግሞ በእግዚአብሔር ፊት ወድቀው ሲያመሰግኑ ሲያከብሩ ሲሰግዱ ነው ያየናቸው። እዚህ ምዕራፍ 5 ላይ ግን ደጋግመን የምናየው ነገር ዝማሬ ነው። እነኚህ 24ቱ ሽማግሌዎች አራቱ ሕያዋን ፍጡራን ከዘመሩ በኋላ አዲስ ዝማሬ እነኚህ እልፍ ጊዜ እልፍ፣ ሚሊዮን ሚሊዮን የሆኑ መላእክቶች በእኛ መዋጀት ምክንያት፣ በታረደው በግ ምክንያት ለእግዚአብሔር ምስጋና ውዳሴ ያቀርቡ ነበር። ለታረደው በግ ምስጋና፣ ውዳሴ፣ ክብር፣ ኃይል፣ ባለጠግነት ይገባዋል እያሉ ይዘምሩ ነበር። ወገኖች ሆይ፣ እኛም ከዚህ ከስጋችን ወጥተን ስንሄድ በሰማያዊ ስፍራ ስንሆን ያን ጊዜ ነው የምንገረመውን የምንደነቀው። አብረንም ማምለካችን፣ አብረንም መስገዳችን፣ አብረንም መዘመራችን አይቀርም። ይህንን አዲስ ዝማሬ በነገራችን ላይ ራእይ ውስጥ ብዙ የምታዩት አለ። አዲስ መዝሙር፣ አዲስ መዝሙር፣ አዲስ መዝሙር የሚለው that means ምን ማለት መሰላችሁ? Even በሰማይ ያሉ መላእክቶችም ያልዘመሩት አዲስ ዝማሬ ነው ማለት ነው። ኦ ጌታ የተባረከ ይሁን። እኛም አዳዲስ ዝማሬ ያልተዘመሩ አዳዲስ ዝማሬ እንደምንዘምር ሁሉ እንዲሁም በሰማይ ያልተዘመሩ ዝማሬዎች ይዘመራሉ በእኔና በእናንተ መዋጀት ምክንያት። ጌታ ኢየሱስ ክርስቶስ ያለው ታስታውሳላችሁ። Even አንድ ኃጢአተኛ ወደ ንስሐ ሲገባ፣ ወደ እግዚአብሔር ሲመጣ በሰማይ መላእክቶች ዘንድ ታላቅ ደስታ ይሆናል ነው የተባለው። ጌታ የተናገረ እውነት ነው። ምሳሌያዊ አባባል አይደለም። የተጋነነ አባባል አይደለም። Literally በሰማይ ያሉ መላእክቶች አንድ ሰው ወደ እግዚአብሔር ሲመጣ በንስሐ በታላቅ ደስታ እግዚአብሔርን ያከብራሉ። አሁን ግን ተመልከቱ፣ ስፍር ቁጥር የሌላቸው ለእግዚአብሔር ለአምላካችን ካህናትና መንግስታት እንዲሆኑ የተዋጁ፣ ያም የሆነው በታረደው በግ ምክንያት ስለሆነ እነኚህ መላእክቶች በሰማይ ያሉ መላእክቶች በእንደዚህ አይነት ሁኔታ ለዚህ ለታረደው በግ ክብር፣ ምስጋና፣ ውዳሴ፣ ኃይል፣ ጥበብ ይገባዋል እያሉ ያመሰግኑ ይዘምሩ ነበረ። አዲስ ዝማሬ ነው። ጌታችን የተባረከውን ልብ በሉ። እነኚህ 24ቱ ሽማግሌዎችም አራቱ ሕያዋንም ፍጡራን address የሚያደርጉት ዝማሬው መዝሙሩ የታረደውን በግ ነው። ጌታ የተባረከውን መጀመሪያ ለእግዚአብሔር ለአብ ለአምላካችን ለአባታችን ከሰገዱ በኋላ ይሄ ዝማሬ ግን address የሚያደርጉት እንዳልኳችሁ ለታረደው በግ ነው። ከዛ ቀጥሎ ደግሞ የሚገርም ነገር ነው። በሰማይና በምድር ከምድርም በታች በባህር በውስጡ ያሉ ፍጡራን ሁሉም እንዲህ ብለው ዘመሩ። የዝማሬ ፕሮግራም ነው። ተመልከቱ። አሁን ዝማሬ ነው የሚካሄደው። እነኛ 24ቱ ሽማግሌዎችና አራቱ ሕያዋን ፍጡራን ከዘመሩ በኋላ እነኚህ ስፍር ቁጥር የሌላቸው መላእክቶች ዘመሩ። እነሱ ከዘመሩ በኋላ ደግሞ በሰማይ በምድር ከምድርም በታች በባህር ውስጥ ያሉ ሁሉ ዘመሩ ነው የሚለው። ምን ብለው ነው የዘመሩት? በዙፋኑ ላይ ለተቀመጠውና ለበጉ ምስጋና፣ ሞገስ፣ ክብር፣ ኃይል ከዘላለም እስከ ዘላለም ይሁን አሉ። እነዚህ ደግሞ የዘመሩት ይገርማቸዋል። በዙፋኑ ላይ ለተቀመጠው ለእግዚአብሔርና ለታረደው በግ ነው። የሚያስደንቅ order ነው። ምን ብለው ነው የዘመሩት? ምስጋና፣ ሞገስ፣ ክብር፣ ኃይል ከዘላለም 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 እስከ ዘላለም ይሁን አሉ። ያስገረመኝ በሰማይና በምድር ያሉ ይላል። በሰማይ ያሉ መላእክቶች ሲዘምሩ አየን። አሁን እነኚህ በሰማይ ያሉ ልዩ ፍጥሮች አሉ ማለት ነው፣ ያልተጠቀሱ። ሐዋርያው ጳውሎስ የሚላቸው አለ ልዩ ፍጡራንም ቢሆኑ ይላል። መላእክት ቢሆን መከራ ቢሆን ምንም ቢሆን ይልና ከጌታ ከኢየሱስ ክርስቶስ ፍቅር የሚለየን የለም ይልና ልዩ ፍጥሮች ቢሆኑም ይላል። ምን ማለት ነው? የሌሉ ፍጥሮች ማለቱ አይደለም። ልዩ ፍጥሮች አሉ ማለት ነው፣ ያላየናቸው። ስለዚህ አሁን በሰማይ አሉ፣ እንደገና በምድር ያሉ፣ ከምድርም በታች ያሉ ፍጡራን አሉ ማለት ነው፣ እኛም ማናቃቸው። በባህር ውስጥ ያሉ አሉ ማለት ነው፣ እኛም ማናቃቸው። እነሱም ለእግዚአብሔር ለአምላካችን ለታረደው በግ ዝማሬ ሲያቀርቡ ነው አየን። ተመልከቱ፣ እንዳካፈልኳችሁ ሶስት የተለያዩ ዝማሬ የሚያቀርቡ ወገኖች ነበሩ። እነኛ 24ቱ ሽማግሌና 24ቱ አራቱ ሕያዋን ፍጡራን 28 ሆነው አንድ ላይ እነኚህ ቁጥር ስፍር የሌላቸው መላእክቶች እነሱ ሌላ group ናቸው። ሶስተኛ group ደግሞ እንዳልኳችሁ በሰማይ ያሉ ይላል። እንግዲህ በሰማይ ያሉ መላእክቶች ነው እኛ እንደምናውቀው፣ ግን በሰማይ ሌሎች አሉ ማለት ነው የማናውቃቸው።
በምድር ላይ ያሉ ስንል ምናልባት ሰዎችን ነው የምናስበው። ያ ብቻ አይደለም ወገኖች ሆይ፣ እግዚአብሔር የፈጠረው ፍጥረት ሁሉ እግዚአብሔር እንደሚያመሰግን ደግሞ ላሳስባችሁ እፈልጋለሁ። እግዚአብሔር ቃል መዝሙረ ዳዊት ላይ እንደሚናገረው ጨረቃም ከዋክብትም ፀሐይም እግዚአብሔርን እንደሚያመሰግኑ፣ ምድርም በምድር ላይ ያለ ሁሉ እጽዋቱ፣ ዛፉ፣ ባህሩ፣ ተራራው እግዚአብሔር እንደሚያመሰግኑ እንደሚያመልኩ ተጽፎልናል። አልደረስንበትም፣ ግን ሊገባን አይችልም። ኦያ የሚገባን ጊዜ አለ። ያም ሆነ ይህ እኔ እዚህ ጋር ያስደነቀኝ በሰማይ ያሉ ጨምሮ ተናግሯል። በሰማይ ያሉ፣ በምድር ያሉ ቢል ኖሮ okay፣ በምድር ላይ ያሉ ሰዎችና ሌሎች እናስባለን። ግን በምድር ላይ ያሉ ብቻ ሳይሆን በሰማይ ያሉ፣ በባህር ውስጥ ያሉ፣ እንደገና በምድር ታች ውስጥም ያሉ ለእግዚአብሔር ለአምላካችን ክብር ምስጋና ከዘላለም እስከ ዘላለም ይሁን ብለው ከዘመሩ በኋላ፣ እነሱ ከዘመሩ በኋላ አራቱ ሕያዋን ፍጡራን አሜን አሉ። Respond ሲያደርጉ እነኚህ አራቱ ሕያዋን ፍጡራን ናቸው አሜን ያሉት። ከዛ ቀጥሎ የሆነው ምንድን ነው? እነኚህ አራቱ ሽማግሌዎች በግንባራቸው ተደፉ። እነኛ አራቱ ሕያዋን ፍጡራን አሜን ብለው እንደጨረሱ አራቱ ሽማግሌዎች ደግሞ በእግዚአብሔር ፊት ሰገዱ። ወገኖች ባጭር ነው አካፈልኳችሁ። ሄደን እናያለን። በሰማይ ያለው አምልኮና በሰማይ ያለው ዝማሬ በቃል የምንገልጸው አይደለም፣ ነገር ግን ዘለዓለማዊ እውነት ነው፣ ፍጹም ነው። ይሄንን ያየው ዮሐንስ ነው። ያየውም ተወስዶ ነው ብዬ አስባለሁኝ። እኔና እናንተ ለዘላለም ተወስደን ልንኖር እንዲህ አይነቱን የከበረ ነገር ለማየት ተጠርተናል፣ ተጋብዘናል። እየተዘጋጃችሁ ነው ወይ? ይሄ የታረደው በግ የይሁዳ አንበሳ እልፍ አላፍት መላእክቶችን አስከትሎ በቅርቡ ይመጣል እኔና እናንተን ሊወስድ። ዝግጁዎች ናችሁ ወይ ወገኖች? ወይ ጊዜው ቅርብ ነው። አትዘናጉ። ጌታ በደጅ ነው። ጌታ እግዚአብሔር ይባርካችሁ። እስቲ አጭር ጸሎት ላድርግ፣ አብራችሁኝ ነው። ጌታችን አምላካችን እኛም ልናከብርህ ይገባናል። ታርደሃልና በደምህ የዋጀኸው እኛን ነው፣ ነገሥታትና ካህናት እንሆን ዘንድ የእግዚአብሔር ልጆች እንሆን ዘንድ ጌታ ሆይ ታርደህ የዋጀህን አንተ ነህ በደምህ። ክብር ምስጋና፣ ገናናነት ላንተ ይሁን ከዘላለም እስከ ዘላለም። ጌታችን ኢየሱስ ሆይ ማራናታ እንልሃለን፣ ናፍቀንሃል፣ ቶሎና። አሜን። እግዚአብሔር ይባርካችሁ። ሳምንት እንገናኛለን። ደህና ሁኑ።